አንዳንድ አገልጋዮች በቤተ መቅደስ የሚገኙ ንዋያተ ቅድሳት ሁሉ ማለትም ከበሮ፣ ጸናጽል፣ መቋሚያ ወዘተ የመሳሰሉት የመንፈስ ቅዱስ ማሳደሪያ የሆነው ሜሮን እንደሚቀቡና ከዚያም አልፎ የሰንበት ትምህርት ቤት የማገልገያ ልብስ ወይም ዩኒፎርም እንደሚቀባ በቸልተኝነት ይናገራሉ። በይበልጥ በዚህ ክፍል ለዛሬ የምናየው ለመሆኑ ዩኒፎርም ቅብአ ሜሮን ይቀባልን የሚለውን ነው። ሜሮን ማለት የግሪክ ቃል ሲሆን ትርጉሙም ቅብአት ማለት ነው። ሜሮን ቅብአት ማለት ነው ሲባል ግን ማንኛውም ቅብአትነት ያለው ነገር ሁሉ ሜሮን አይባልም። የሜሮንን አዘገጃጀት ስንመለከት ጌታ ወደ ግብፅ ሲሄድ ወዛወዙ ከነጠበበት በለሳን የሚባል እጽ በቀለ። ሐዋርያት ይህን ቆርጠው ቅርፊቱን ከትፈው በዕለተ ዓርብ ከጎኑ የፈሰሰ ደሙን የመስቀሉን የመግነዙን እጣቢ ጨምረው በሐዲስ ሸክላ አድርገው በሰኔ 10 ቀን ጸለዩበት። በመንፈስ ቅዱስ እሳትነት ፈልቶ ሜሮን ሆነ። ፍትሐ ነገሥት ትርጓሜ አንቀጽ 3 ገጽ 47 እስከ 48 ላይ እንደተቀመጠ። ሐዋርያት በየቦታው እየሄዱ በአንብሮተ እድ ወይም እጅን በመጫን እያደረጉ ጸጋ መንፈስ ቅዱስን ይሰጡ ነበር። ነገር ግን በእስጢፋኖስ መወገርና ክርስቲያኖች በየቦታቸው በመሰደዳቸው በሄዱበት ሃይማኖታቸውን ስላስፋፉ የምዕመናን ቁጥር እጅግ በጣም እየበረከተ ስለመጣ ሐዋርያት በሁሉም ስፍራ ተገኝተው በተጠመቁት ላይ እጅን በመጫን ሀብተ መንፈስ ቅዱስን ለማሳደር አስቸጋሪ ስለሆነ ቅዱሳን ሐዋርያት ይህንን ችግር ለማቃለል በአንብሮተ እድ ፋንታ ሜሮንን በአንብሮተ እድ ባርከው አጥማቂ ካህን ወይም ቄስ በመሾም ለተጠማቂው እንዲቀባ ፈቅደዋል። ስርዓትንም ሰርተዋል። ዛሬም ድረስ ይህንን ስርዓት ተጠብቆ ሜሮን ጌታ ከተገረፈባቸውና ከተሰቀለባቸው ዕፅዋት ተሰብስቦ ተነጥሮ የሚዘጋጅ ቅብዓት ሲሆን ከነዚህም ዕፀ በለሳን አንዱ ነው። ከተነጠረም በኋላ ኤጲስቆጶሳት ተሰብስበው ምህላና ጸሎት ያደርጉበታል፣ ይቀድሱበታልም። በኋላም በአንብሮተ እድ ባርከው ወደ የሀገረ ስብከታቸው ይወስዱታል። መንፈስ ቅዱስን ማሳደሪያ የሆነው ሜሮን ቤተ ክርስቲያን ለምን ለምን ትጠቀምበታለች ብንል፣ አንደኛ አዲስ ታቦት በተቀረጸ ጊዜ ያከብሩበታል። በክርስትና ጊዜም ልጅነትን ይሰጡበታል። ፍትሐ ነገሥት ትርጓሜ አንቀጽ 3 ገጽ 47 እስከ 48 ላይ እንደተቀመጠ። የቤተ መቅደስ ንዋያተ ቅዱሳት ጻሕሉን፣ ጽዋውን፣ እርፈ መስቀሉን የመሳሰሉትን ጸሎተ ቡራኬውን አድርሶ ባርኮ ሜሮን ይቀባዋል። እነዚህም ሜሮን ከተቀቡ በኋላ እንጨት፣ ድንጋይ፣ ወርቅ፣ ብር ሊሏቸው እንደማይገባ በሥርዓተ ቅዳሴ ተደንግጓል። ዳግመኛም ክህነት የሌለው ሰውም ሊይዛቸው ሊዳብሳቸው አይገባም በማለት ምን ያህል ክብር እንደሚሰጣቸው ይናገራል። ሥርዓተ ቅዳሴ ትርጓሜ ምዕራፍ 1 ቁጥር 26 ገጽ 11 ላይ እንደተቀመጠ። ታላቁ የቤተ ክርስቲያናችን መጽሐፍ ፍትሐ ነገሥት አዲስ ቤተ ክርስቲያን በሜሮን መክበር እንዳለበት ሲገልጽ ሜሮን ይቀባት፣ በሜሮን ያክብራት፣ እግዚአብሔር ሰውን የሚያከብርበት ነውና በማለት አስቀምጧል። ፍትሐ ነገሥት ትርጓሜ አንቀጽ 1 ገጽ 39 ላይ። ውድ ተከታታዮቻችን፣ በመጽሐፈ ቅዳሴ እንደተጠቀሰው የቤተ ክርስቲያን ንዋያተ ቅድሳት በሙሉ ቅብአ ሜሮን እንደማይቀቡ ሲገልጽና የካህኑ ልብሰ ተክህኖም እንደማይቀባ ሲያትት እንዲህ ይላል። ልብሱን ጸሎተ ቡራኬውን አድርሶ ባርኮ ሜሮን አይቀባውም በማለት አስቀምጧል። ሥርዓተ ቅዳሴ ትርጓሜ ምዕራፍ 1 ቁጥር 26 ገጽ 11 ላይ። ስለሆነም ከዚህ ትእዛዝ አንጻር አይደለም የሰንበት ትምህርት ቤት ማገልገያ ልብስ ቅዱስ ሜሮን ሊቀባ ቀርቶ ልብሰ ተክህኖ እንኳን እንደማይቀባ እንዲህ እንረዳለን። የሰንበት ትምህርት ቤት ማገልገያ ልብስ ወይም ዩኒፎርም ሜሮን ቀቡልን እያሉ መቅደስ እያስገቡ ሜሮን ማስቀባት ስህተት በመሆኑ መክፈልት ሲሹ መቅሰፍት እንዳይሆን ከዚህ መቆጠብ ይገባል። ወስብሐት ለእግዚአብሔር።